በተለያዩ የዓለማችን ክፍሎች ሆናችሁ ይህንን ፕሮግራም የምትከታተሉ የተወደዳችሁ ወንድሞቻችን፣ እህቶቻችን፣ ወገኖቻችን እንኳን ይህንን ፕሮግራም ለመከታተል መጣችሁ ለማለት እንወዳለን። ላለፉት 13 ሳምንታት የዘጸአትን መጽሐፍ ስናጠና ነበረ። ትምህርቱን የተከታተላችሁ እንደተባረካችሁ ተስፋ አለኝ። ዛሬ የመጨረሻውን መልእክት ይዘን ቀርበናል። ተወያዮቹን ላስተዋውቅ እወዳለሁኝ። አንደኛው ወንድማችን ጃራ ታፈሰ ይባላል፣ ከቶሮንቶ ነው። ሁለተኛ እህታችን ደግሞ ጃነት ጌም ወይም ደግሞ ገነት ውብገነት ጋሜ ትባላለች። እኔ ደግሞ በየነ በራሳ እባላለሁ። እኔና ገኒ ከኤድመንተን ነው ይህንን መልእክት የምናቀርብ። ሁላችሁም እንደምትባረኩ ጌታ ደግሞ በመካከላችን እንደሚሆን ተስፋ አለኝ። ይህን ካልኩ በኋላ ብዙም ነገር ሳላበዛ ጸሎት አድርገን ወደ ዛሬ ፕሮግራማችን እንገባለን። ወንድሜ ጃራ ጸሎት እንዲያደርግልን እጠይቃለሁኝ።
እሺ፣ አመሰግናለሁ። እንጸልይ። እግዚአብሔር አባታችንና አምላካችን ፈጣሪያችን እጅግ አድርገን እናመሰግናለን። እንደዚህ ተሰብስበን የአንተን ቃል እንድናጠና፣ የዚህን ቃል ደግሞ በምናጠናበት ጊዜ በመላው ዓለም ተበትነው ለሚገኙ ወገኖቻችን፣ ወንድሞች እህቶቻችን ደግሞ ይህን ቃል እንድናበስር እነሱም ደግሞ በዚህ እንዲባረኩ ፈቃድ ስለሆነ እጅግ አድርገን እናመሰግናለን። አምላክ ሆይ፣ ይሄ በመላው ዓለም ላሉ ወገኖቻችን እንዲደርስ አንተ እንድትረዳን፣ እኛ የምንናገረው፣ የምንሰማው፣ የምንሰራው፣ የምናደርገው ነገር በሙሉ ጌታ ሆይ አንተን የሚያከብር እንዲሆን፣ ደግሞ ሁላችንንም የሚያስተምር ነገር እንዲሆን እንድትረዳን እንለምናለን። አንተ አስተምረን፣ አንተ ከኛ ጋር ሁን፣ ቆይታችንን አንተ ባርክልን። ተመስገን ስለ ሁሉ ነገር በክርስቶስ በኢየሱስ ስም አሜን።
አሜን። የዛሬው ትምህርታችን እንደቀድሞው አምስት ክፍሎች አሉት። ትምህርቱ ቅዳሜ ከሰዓት፣ እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ እየተባለ ለየቀናቱ ተከፋፍሎ ተሰጥቷል። እኔ መግቢያውንና የእሁዱን ክፍል ትንሽ ለማስረዳት ሞክራለሁኝ። ቅድም እንደተናገርኩ የዛሬው ትምህርታችን 13ኛና የመጨረሻ ነው። ርዕሱ ቤተ መቅደሱ ይላል። መግቢያ ጥቅሳችን የተወሰደው ከዘጸአት ምዕራፍ 40 ከቁጥር 34 እንደገና ደግሞ ከቁጥር 38 ነው። ምን ይላል? ደመናውም የመገናኛውን ድንኳን ከደነ፣ የእግዚአብሔርም ክብር ማደሪያውን ሞላ። በመንገዳቸውም ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበረና እሳትም በሌሊት በዚያ ላይ ነበረ ይላል። የእስራኤል ልጆች በበረሃ ውስጥ ሲጓዙ ከእግዚአብሔር ጋር በተለየ መንገድ የሚገናኙበት፣ እግዚአብሔርን የሚያመልኩበት፣ መንፈሳዊ ስርዓቶችን የሚፈጽሙበት መገናኛ ድንኳን፣ ተበርናክል ተብሎ በእንግሊዝኛ የተገለጸው መገናኛ ድንኳን ነበራቸው። ስሙም እንደሚያመላክተው ይህ የመገናኛ ድንኳን ተንቀሳቃሽ እንደሆነ እንገነዘባለን። Portable ነበረ። ተንቀሳቃሽ የሆነበት ምክንያት የእስራኤል ልጆች መንገደኞች ነበሩ። አንዳንዴ በአንድ ስፍራ ለብዙ ቀን ይቆያሉ። አንዴ ለወር፣ አንዴም ለዓመት፣ አንዴ ለሳምንታት ሊቆዩ ይችላሉ። ድንኳናቸውን ሲተክሉ ደግሞ እግዚአብሔርን የሚያመልኩበትና ከእሱ ጋር የሚገናኙበትን መገናኛ ድንኳኑን ወይም ደግሞ ቤተ መቅደስም ልንለው እንችላለን ይተክሉ ነበረ ማለት ነው። እሱን ተክለው እግዚአብሔርን ያመልኩታል። እግዚአብሔርም ደግሞ እንደ ተስፋ ቃሉ በዚያ ድንኳን ውስጥ፣ በዚያ በመገናኛው ድንኳን ውስጥ ያድራል። ቆይቶ ወደ ሀገራቸው ከደረሱ በኋላ ንጉሥ ሰለሞን ቋሚ ቤተ መቅደስ ሰራላቸው እና ዋናው ዓላማ እግዚአብሔር ከሰዎች ጋር ግንኙነት እንዲያደርግ ነው። የእግዚአብሔር እቅድ ነው። እኔ ከእናንተ ጋር ግንኙነት እፈልጋለሁ ያለው። ግንኙነት፣ ከሰው ጋር ግንኙነት፣ ሰውን መገናኘት፣ ሰዎችን መፈለግ በእግዚአብሔር አእምሮ ውስጥ የተጠነሰሰ ነገር ነው። እግዚአብሔር ጥንትም ሆነ ዛሬ ከህዝቡ ጋር የቀረበ ግንኙነት እንዲኖረው ይፈልጋል። ህዝቡ ከእግዚአብሔር ጋር የቅርብ ግንኙነት እንዲኖረው ብቻ ሳይሆን ለሌሎችም እግዚአብሔርን ለማያውቁትም ትክክለኛውን የእግዚአብሔርን ምስል እግዚአብሔር ይህንን ይመስላል ብለው የእግዚአብሔር ልጆች የእግዚአብሔርን ባህሪ እንዲገልጹ እግዚአብሔር ይፈልጋል ማለት ነው። ኃጢአት ደግሞ ሰው ከእግዚአብሔር እንዲርቅ፣ ከእግዚአብሔር እንዲሸሸግ ወይም ደግሞ እንዲደበቅ የሚያደርግ ነገር ነው። አዳምና ሔዋን መጽሐፍ ቅዱሳችን እንደሚነግረን በኃጢአት ከወደቁ በኋላ ከእግዚአብሔር ፊት እንደተደበቁ እንመለከታለን። አዳምና ሔዋን ከእግዚአብሔር ፊት በተደበቁ ጊዜ እግዚአብሔር ራሱ ነው ፍለጋ የመጣው። ፈላጊ ነው እግዚአብሔር። አዳም አዳም ወዴት ነህ እያለ አዳምን ፍለጋ የመጣው እግዚአብሔር። ያኔ የጀመረው ፍለጋ ዛሬም አለ። ዛሬም አንዲት በግ ብትጠፋበት በተለያዩ መንገዶች ያችን በግ እግዚአብሔር ይፈልጋታል ማለት ነው። እና እግዚአብሔር ከሱ ጋር ግንኙነት እንዲኖረን ይሻል ማለት ነው። ቅድም እንዳልኩ ከዚያም አልፎ የእሱን ትክክለኛ ባህሪ ለሌሎች ደግሞ እንድናሳይ፣ በእውነት እግዚአብሔር ባህሪው እንዲህ አይነት ነው ብለን የእግዚአብሔርን ትክክለኛ ምስል እንድናስቀምጥ እግዚአብሔር ይፈልጋል። ስለዚህ ነው የእስራኤልን ልጆች ቤተ መቅደስ ስሩልኝ ያለው። እንዲያውም ሲናገር ቤተ መቅደስ ስሩልኝ በመካከላችሁ አድራለሁ ነበር ያለው። ለመግቢያ ይህን ካልኩ በኋላ ቀጥሎ ደግሞ እግዚአብሔር ከሰዎች ጋር ግንኙነት ከሚያደርግባቸው ስርዓቶች፣ መንገዶች አንዱ ሰንበት ነው። የእግዚአብሔር ሰንበት ነው። ሰንበትን የሚቃወሙ ሰዎች ከሚያቀርቧቸው ምክንያቶች አንዱ፣ ሰንበት እንደማያስፈልግ ሲናገሩ ከሚያቀርቧቸው ምክንያቶች አንዱ ሰንበት የአይሁዶች ነው የሚል ነው። ሰንበት የአይሁዶች ነው የሚል ነው። እና ነገር ግን እውነቱ የአይሁዶች አባት አብርሃም ከመፈጠሩ በፊት በኤደን ገነት ውስጥ እግዚአብሔር ሰንበትን እንደፈጠረ እንመለከታለን። ዘፍጥረት ምዕራፍ 2ን ስናነብ ሰማይና ምድር ሰራዊታቸውን ተፈጸሙ፣ እግዚአብሔር ከሰራው ስራ ሁሉ በሰባተኛው ቀን አረፈ ይልና ሰባተኛውን ቀን ባረከው፣ ቀደሰው፣ አረፈበት ይላል። ቀደሰው ማለት ለየው ማለት፣ ለየው ለአምልኮ፣ ሰዎች ከሱ ጋር በተለየ መንገድ። አሁን ልክ ነው። ሰዎች ከእግዚአብሔር ጋር ሰኞም፣ ማክሰኞም፣ ረቡዕም ሐሙስም ይገናኛሉ። ነገር ግን አንዷን ቀን በተለየ መንገድ ሰው ከአምላኩ ጋር ብቻ እንዲገናኝ አንዷን ቀን እንደለየ፣ አንዷን ሰባተኛውን ቀን ለይቶ እንደቀደሳት፣ ሰባተኛውን ቀን ለይቶ እንደባረከው እንመለከታለን። ሌሎች ደግሞ አይሁዶች ለመጀመሪያ ጊዜ ስለ ሰንበት የሰሙት በሲና ተራራ ላይ ነበር የሚሉ አሉ። ነገር ግን እውነቱ ከሲና ተራራ በፊትም ሰንበትን እንደጠበቁ መጽሐፍ ቅዱሳዊ መረጃ አለ። በዘፍጥረት ምዕራፍ ማን ነው በዘጸአት ምዕራፍ 20 ላይ ነው በአስርቱ ትእዛዛት ውስጥ ሰንበትን የምናየው። ነገር ግን ከ20 ምዕራፍ በፊት በምዕራፍ 16 ላይ ጭምር የሰንበት ትእዛዝ ከመሰጠቱ በፊትም ቢሆን መናው ሲወርድ በሰንበት ቀን አይወርድም ነበረ። ሌላ ቀን ለ2 ቀን ቢሰበስቡ ይተላል። ነገር ግን በስድስተኛው ቀን ለ2 ቀን ቢሰበስቡ አይተላም። ምንድን ነው ማስተማር የፈለገው? ሰባተኛው ቀን የተለየ እንደሆነ ለማስተማር ነው። ሰንበት ከመጀመሪያው ጀምሮ ለአይሁዶች የህይወታቸው ክፍል ነበር ማለት ነው። ኋላ በዘጸአት 35 ከ1 ጀምሮ ስናነብ ቤተ መቅደስ ለመስራት ሲዘጋጁ እንመለከታለን። ምን ይላል? ሙሴም የእስራኤልን ልጆች ማህበር ሁሉ ሰብስቦ እንዲህ አላቸው፣ ታደርጉ ዘንድ እግዚአብሔር ያዘዘው ቃል ይህ ነው። 6 ቀን ስራ ይደረጋል። ሰባተኛው ቀን ግን ለእግዚአብሔር የእረፍት ሰንበት የተቀደሰ ይሆንላችኋል። የሚዘራበት ሁሉ ይገደል፣ በማደሪያዎቻችሁ ውስጥ በሰንበት ቀን እሳት አታንድዱ ሲላቸው እንመለከታለን። ይህ ምንድን ነው? አሁን የእስራኤል ልጆች ቤተ መቅደስ ለመስራት ዝግጅት ላይ ነበሩ። እንግዲህ ቤተ መቅደስ ደግሞ ለእግዚአብሔር ክብር ነው የሚሰራው፣ ጥሩ ነገር ነው እና ጥሩ ነገር ሲሰራ ጭምር still ሰንበት ሊጠበቅ እንደሚገባው የሚናገር ሀሳብ ነው። ቤተ መቅደስን ስራ ሲሰሩ እንኳን ይሄ ጥሩ መልካም ስራ ነው በሚል ሰበብ የእግዚአብሔርን ሰንበት እንዳይተላለፉ የምትጋግሩትን አስቀድማችሁ ጋግሩ፣ የምትሰሩት ነገር ካለ አስቀድማችሁ ስሩ ብሎ እንደተናገረ እንመለከታለን። ጌታ ኢየሱስ በመጨረሻ ዘመን ስለሚሆነው ስደት ሲናገር ሽሽታችሁ በሰንበትና በክረምት እንዳይሆን ተጠንቀቁ ብሏል። በሰንበት በችግር ጊዜ እንኳን በስደት ጊዜ እንኳን ሰንበት ሊሻር እንደማይገባው፣ ሰንበት በስደት ጊዜ በችግር ጊዜ ጭምር ሊጠበቅ እንደሚገባው፣ ሰንበት ቀን ዕቃ ተሸክሞ መሮጥ መሸሽ እንደማይመች የሚናገር ሀሳብ ነው ጌታ ኢየሱስ የተናገረው። ስለዚህ ሰንበት የአይሁዶች አይደለም። ሰንበት የእስራኤል ልጆች ኋላ ቆይተው ከሲና ተራራ የተሰጣቸው ኋላ የመጣ ነገር አይደለም። ሰንበት በእብን በችግር ጊዜ ጭምር ሊጠበቅ የሚገባው ነው። ዓላማው ደግሞ ትልቁ አንዱ ዓላማ እግዚአብሔር በሰንበት ምክንያት በሰንበት በኩል ለሰው ልጆች እንዲገናኝ ነው እና ሙሴ ለስብሰባ ጠራቸውና የተቀደሰ ስራ ለመስራት እንኳን ሰዎች ምክንያት ፈልገው ሰንበትን እንዳይጥሱ አስጠነቀቃቸው። እሳት ማንደድ በዚያ ዘመን እንደ ዛሬ ቀላል አይደለም። አሁን እሳት ማንደድ እንል ይሆናል። ይሄ ደግሞ አክራሪነት ነው እንል ይሆናል። ዛሬ እሳት ማንደድ ምናልባት አንዷን አንድ ባተን ነገር መጫን ሊሆን ይችላል። እሳት ለማንደድ ምናልባት አንድ ክብሪት ቡን ማድረግ ሊሆን ይችላል። ያኔ እሳት ማንደድ የሮቀው እንዴት እንደሚያደርጉት ምናልባት እንጨትን ከእንጨት ጋር አጋጭተው እሳት ሊፈጥሩም ይችላሉ፣ አይታወቅም። እና እሳት ማንደድ ትልቅ ስራ ነው። ስለዚህ ያን እንዳይሆን ሰንበት እሳት ማንደድ እና ምግብ መስራት እንኳን እንዳይኖር አስቀድሞ የተሰራ ቀዝቃዛ ምግብ ሰንበት ቀን ይበሉ ነበረ። ምክንያቱም እሳት ማንደድ ጉልበትና ጥረትን የሚጠይቅ ስራ ስለነበረ፣ ስለዚህ መቅደሱ ሲገነባ ጭምር ሰንበት መጠበቅ ነበረበት። ስለዚህ በየትኛውም በምንም ሰበብ የእግዚአብሔር ሰንበት ያንም አሁንም ያለ መሆኑን ከዚህ እንማራለን። ሰንበት ምን ያስተምረናል ይልና የዛሬ ሰንበት ትምህርታችን አንዳንድ ነጥቦችን ይሰጠናል። አንደኛ፣ ሰንበት እግዚአብሔር ፈጣሪ መሆኑን ይነግረናል። ሰንበት የፍጥረት መታሰቢያ ነው። አዳምና ሔዋን የተፈጠሩት በስድስተኛው ቀን ቀጥታ ወደ እረፍቱ ነው የገቡት። ሰባተኛው ቀን እረፍት ነው። እዛ ሆነው ወደ ኋላ መለስ ብለው ሲያዩ ሁሉም ነገር ተፈጥሯል። ፀሐይ አለች በሰማይ፣ ከዋክብት አሉ፣ ጨረቃ አለች፣ ምድር በእጽዋት ተሞልታለች፣ ባህሩ፣ የብሱ፣ ዛፎቹ፣ ፍሬ ሁሉ አሉ። ሌላ ሰው የለም። እግዚአብሔርና እሱ ብቻ ናቸው። ታዲያ ማን ነው ፈጣሪ? ምንድን ነው የተረዱት? ያን እንዴ ፈጣሪው እግዚአብሔር መሆኑን ነው የተገነዘቡት። በሰንበት ውስጥ ሆነው ፈጣሪ እግዚአብሔር መሆኑን ነው የተገነዘቡት። እና ሰንበት የሚነግረን እግዚአብሔር ፈጣሪ መሆኑን ነው ማለት ነው። እንደገና ሰንበት መሲሁ እንደሚመጣ ይጠቁማል ይላል ትምህርታችን። ምክንያቱም ትልቁ ረፍታችን ነው ጌታ ኢየሱስ። ጌታ ኢየሱስን በማመን በመቀበል በሱ መምጣት ምክንያት የአካል ብቻ ሳይሆን የነፍስ ረፍት ጭምር የሚሰጥ ነውና ወደ ትልቁ ረፍታችን ወደ ሆነው ወደ ኢየሱስ ጭምር ያሳያል ሰንበት። እግዚአብሔር መንግስቱን እንደሚመሰርትም ያሳያል። ወደ ትልቅ ረፍት ለወደፊት በሳምንት አንድ ቀን ሳይሆን ትልቅ ረፍት የእግዚአብሔርን ልጆች እንደሚጠብቃቸው የሰማይ የዚያ የትልቁ ረፍት ቅምሻ ነው። በዚህ ምድር ሆነን እንጎቻውን እንበላለን። ትልቁን ምሳ ትልቁን ማዕድ እስክንቋደስ ድረስ ሰንበትን እየጠበቅን እዚህ ቅምሻ እንቀምሳለን ማለት ነው እና ለወደፊት የዘላለም ሕይወት እንደሚኖረን የዘላለም እረፍት እንደሚኖረን ያመለክታል። እና ድነት የሚመጣው ከእግዚአብሔር እንደሆነ፣ እግዚአብሔር አዳኛችን ተበጃችን መሆኑን እና ድነት የሚመጣው ከጸጋውና በጸጋው ብቻ መሆኑን ይህንን ሰንበትን በምንጠብቅበት ጊዜ እንመሰክራለን ማለት ነው። እና እግዚአብሔር እንግዲህ በሁለት ነገሮች እንደተነጋገርነው ቤተ መቅደሱንም ሆነ ሰንበትን የሰጠን ከሱ ጋር ያለንን ግንኙነት እንድናጠናክርና ሌሎችን እሱን ለማያውቁ ሰዎች ትክክለኛውን የእግዚአብሔርን ምስል እንድንነግራቸው ነው ማለት ነው። እና ይህንን ነው እኔ ከዚህ ሰንበት ትምህርት የተማርኩት። ቀጥሎ እስኪ የሰኞው ክፍል ከዛ ቀጥሎ ያለውን ወንድማችን ጃራ ምን ከዛ እንደሚያስተምረን እናያለን።
አመሰግናለሁ ፓስተር፣ በጣም ጥሩ አድርገህ ስላስረዳህን ስላስተማርከን እግዚአብሔር ይባርክህ። በመላው ዓለም ላላችሁ ወገኖቼ በሙሉ የኢትዮጵያን አዲስ ዓመት ለምታከብሩ እንኳን እግዚአብሔር ለአዲስ ዓመት አደረሳችሁ። ይህን መጪውን አዲስ ዓመት የሰላም፣ የደስታ እንደዚሁም የእግዚአብሔር በረከት የሚሞላበት ጊዜ እንዲያደርግላችሁ ምኞቴ ነው። ወደ ትምህርታችን ስንገባ ስጦታዎቹና መንፈሱ የሚል አርዕስት ነው የተሰጠኝ አርዕስት። የሰኞ ክፍል ስንጀምር በእግዚአብሔርን ቃል ለማንበብ ፈልጋለሁ። የመግቢያ ጥቅሳችን የተወሰደው ከዘጸአት 35 ቁጥር 4 እና 5 ነው። እንደዚህ ይላል። ሙሴም ለእስራኤል ልጆች ማህበር ሁሉ አላቸው፣ እግዚአብሔር እንዲህ ብሎ ያዘዘው ነገር ይህ ነው፣ ከእናንተ ዘንድ ለእግዚአብሔር ቁርባን አቅርቡ፣ የልብ ፈቃድ ያለው የእግዚአብሔር ቁርባን ያምጣ፣ ወርቅና ብርም ናስም ይልና ከዛ በኋላ ይዘረዝራል። 6 ላይ፣ 7 ላይ፣ 8 ላይ ምን ምን ማቅረብ እንዳለባቸው፣ ምን ምን ይዘው መምጣት እንዳለባቸው ይዘረዝራል። ቤተ መቅደሱን ለመገንባት እጅግ ብዙ የከበሩ ውድ ነገሮች ያስፈልጉ ስለነበር ለስራው የሚያስፈልጉ ነገሮች የተገኙት ከልባቸው በፈቃደኝነት በደስታ ከሰጡት የእግዚአብሔር ሕዝብ የልግስና ስጦታዎች ነበሩ። እና እግዚአብሔር ሕዝቡን ወርቅ፣ ብር፣ ነሐስ፣ የከበሩ ድንጋዮች፣ የተለያዩ አልባሳት፣ የግራር እንጨት፣ የወይራ ዘይት፣ ሌላም ሌላም የሚያስፈልጉትን ነገሮች ሁሉ ሰብስቦ አላቸው። እና ሳልቀጥል ከዚህ ውስጥ እኔ highlight ያደረኩበት ሁለት የተመሳሳይ የሆኑ ቃላቶች አሉ። አንደኛው ምን ይላል? የልብ ፈቃድ ያለው ሰው ይላል። ቀጥሎ ለበው ከልባቸው በፈቃደኝነት ይላል። እና እነኚህ ነገሮች ሳይ ምንድን ነው ሁለት ነገር ወደ አእምሮ የመጣ። አንደኛው ለመሆኑ እግዚአብሔር ከኛ የሚፈልገው ነገር አለ ወይ? እውነት አሁን እግዚአብሔር ይህን ቤተ መቅደስ እኛ እንድንሰራ እኛ በምንሰራው ነገር ተማምኖ ቁጭ ብሎ ይሄን ነገር ባካችሁ ስሩልኝ ብሎ ከኛ እርዳታ የሚፈልግ አምላክ ነው ወይ? ወይንስ ለምንድን ነው ስሩልኝ ቤተ መቅደስ ብሎ የጠየቃቸው? እና ይሄንን ሳይ የአስተማሪዎች commentary ላይ ምን ይላል? ልክ ይሄ በምን ይመሰላል? እኛ ብዙዎቻችን ልጆች፣ ህፃናቶች ልጆች ያሉን፣ አሁን ትልልቅ ልጆች ያሉን ስናይ ልጆቻችን ለዓመት በዓል ጊዜ ስጦታ ይሰጡናል። አንዳንድ ጊዜ እኛው በሰጠናቸው ገንዘብ መልሶ የሆነች ነገር ትንሽ ነገር ገዝተው ለገናም ይሁን ለአዲስ ዓመትም ይሁን ለልደቶቻችንን ስናከብር የሆነ ስጦታ ይሰጡናል። እና እነሱ ምንም income የላቸውም ወይ ምንም የላቸውም፣ ግን እኛው የሰጠናቸውን ገንዘብ ከላዩ ላይ አንስተው ይሰጣሉ። እና ዋናው ሀሳባቸውን እግዚአብሔር ልክ እንደ ልጆቻችን አንድ ነገር ለእኛ ሲያደርጉ ደግነትን፣ መታመንን፣ ከልባቸው ፈቃደኝነትን ነው ምንሻው። እያዘኑ፣ እያንገራገሩ፣ ይህ በቃ ይሄ በግድ እንደዚህ አደረጉ እያሉ በኛ እየተናደዱ ቢያደርጉልን በእውነት ልባችን ውስጥ አይገባም። ግን ፍቅራቸውን የሚገልጹት በምንድን ነው? ለአባቴ፣ ለእናቴ፣ ለወንድሜ፣ ለእህቴ እንዲህ ላርግላቸው ብለው ሲያደርጉ ነው። እግዚአብሔርም ልክ እንደሱ ነው ያደረገው። እና ምንድን ነው እዚህ ዘጸአት 35 4 እና 5 ላይ የሚለው? አንደኛ የልብ ፈቃድ ያለ ሰው የእግዚአብሔርን ቁርባን ያምጣ፣ ወርቅና ብርንም ነሐስንም ያምጣ ይላል። ያልፈለገ ሰው አያመጣም፣ እግዚአብሔር አያስገድድም። ሌላው ደግሞ ከልባቸው በፈቃደኝነት በደስታ ከሰጡ የእግዚአብሔር ሕዝብ የልግስነታ ስጦታዎች ነበሩ ይላል። ከዛ በኋላ ይዘረዘራል ብር፣ ነሐስ፣ ወርቅ ብሎ። እና እግዚአብሔር አንደኛ ከኛ የሚፈልገው ነገር የልባችንን ፈቃድ፣ እንደዚሁም ደግሞ የምናደርገው ነገር ከልባችን የመነጨ እንጂ በእግዚአብሔርን ፍራቻ ወይም ደግሞ እግዚአብሔር እንዲህ ስለሚያደርግልኝ እስቲ ዛሬ እንደዚህ ላድርግለት በሚል መነሳሳት እንዳይሆን ነው እግዚአብሔር የሚያስተምረን በዚህ lesson ኣችን። እና ለመሆኑ እነኚህ ሰዎች ይህን ሁሉ ሀብት ከየት አመጡ የሚለውን ጥያቄ ሁላችንም እንጠይቃለን። እንግዲህ እነኚህ ሰዎች ባሪያዎች ነበሩ፣ ለብዙ ዘመን ተጨቁነው የኖሩ፣ ምንም ያልነበራቸው፣ ባዶ እጃቸውን የነበሩ ሰዎች ነበሩ። እና አሁን እዚህ ላይ ህዝብ ወርቅ፣ ብር፣ ነሐስ ይሄን ሁሉ ነገር ለመሆኑ ይዘው መጡ፣ አምጡና ቤተ መቅደሴን ስሩ ሲላቸው ከየት አመጡ? እና እንደምናውቀው እስራኤሎች ከግብፅ ለቀው ሲወጡ እየተጨበጨበላቸው በደስታ አይደለም። ግብጾች በተለይ የመጨረሻው ትልቅ የሆነ መከራ ሲደርስባቸው፣ የበኩር ልጃቸው ሲያልቅ ሲሞትባቸው፣ እስራኤሎችን የፈለጋችሁትን ብቻ ያዙና ከዚህ ሀገር ውጡልን፣ ጥፉልን፣ ያላችሁን ነገር በሙሉ የምትፈልጉትን ነገር ይዛችሁ ውጡ ብሎ ግብፃውያኖቹ በልመና ንብረታቸውን፣ ምናቸውን፣ ሀብታቸውን እስራኤሎቹ እየወሰዱ የፈለጉትን ይዘው እንዲወጡ ፈቀዱላቸው። እና እስራኤሎች ግብፅን ለቀው ሲወጡ ግብፃውያን በሰጧቸው ስጦታዎች ደግሞ ምን አደረገ እግዚአብሔር? እስራኤልን እጅግ አድርጎ ባረከው ይላል። ማለት ሲወጡ ከግብፅ በጣም ብዙ ሀብት ይዞ ነው የወጡት። እና እነሱ ደግሞ እግዚአብሔር ማስተዋልን ሰጥቷቸው እግዚአብሔር ለእኔ ቤተ መቅደስ ስሩልኝ ሲላቸው እነሱ ምሕረት የተሞላበትና ኃይለኛ ለሆነው እግዚአብሔር የምስጋና ስጦታ ለመስጠት እንደዚሁም ደግሞ ለሱ ክብር ለመፈጸም ልባቸው ተነሳሳ ማለት ነው። ሌላ ደግሞ አንድ ነገር እንድናስተውል የምፈልገው ሁሉ ሰው አልነበረም ገንዘብ የነበረው፣ ሁሉ ሰው አልነበረም ወርቅና ብርና ይሄ ሁሉ የነበረው። ያ ያልነበራቸው ሰዎች ደግሞ ምን አደረጉ? ለቤተ መቅደስ መስሪያ ጉልበታቸውን ሰጡ። እኔ አቅሜ የሚፈጥረው እንደዚህ መስራት እችላለሁ፣ ይሄን ማድረግ እችላለሁ፣ እንደዚህ አይነት ጥበብ ሰጥቶኛል እግዚአብሔር። ስለዚህ እኔ ገንዘብን ባይኖረኝ ምን በጉልበቴ ቤተ መቅደሱን ሰራለሁ ብለው ቃላቸውን ሰጡ፣ ለስራውም ቀረቡ ማለት ነው። እና ደግሞ አንዳንዶች ደግሞ ልብስ ሰፊዎች፣ የጥበብ ሰዎች፣ ማጋጌጥ የሚችሉ ሰዎች፣ እነሱ ደግሞ ምን አደረጉ? የእግዚአብሔር አገልጋይ ለነበሩ ካህናቶች፣ በቤተ መቅደስ ለሚያገለግሉት ካህናቶች፣ ቤተ መቅደሱ ከሰራ በኋላ ለቤተ ክርስቲያን በዛ በቤተ መቅደስ ውስጥ ለሚያገለግሉ ሰዎች ልዩ የሆነ ልብስና መጠምጠሚያ፣ የረቀቀ የካህን ልብስ መስፋት ነበረባቸውና እሱ ደግሞ እውቀት ያላቸው ሰዎች ለካህናቶቹ ልብስ ሰሩ። ይሄ ደግሞ ለእኛ የሚያስተምረን ነገር ምንድን ነው? አሁንም ቢሆን በየቤተ ክርስቲያኖቻችን አገልጋዮች አሉ፣ ፓስተሮቻችን አሉ። በተለያየ ቦታ የእግዚአብሔርን ስራ ሙሉ ጊዜያቸውን ሰጥተው እንደ ሌላው ሰው የራሳቸውን ስራ እያባረሩ ሳይሆን ለእግዚአብሔር ስራ ለሚሰሩ ሰዎች እኛ ኃላፊነት አለብን። እግዚአብሔር እነኝህን ሰዎች የሚያስፈልጋቸውን ነገር እየተከታተልን እነኝህን ሰዎች ለእግዚአብሔርን ስራ ሲሰሩ እነሱን የመደገፍና የማቋቋም ኃላፊነት እንዳለብን ይነግረናል እዚሁ ዘጸአት ላይ። እና ሌላ በጣም ደስ የሚለው ነገር የተማርኩት እኔ ዘጸአት 36 ላይ ወረድ ብለን ስናይ ሰዎቹ ምን አደረጉ? 36 2 እና 7 ላይ ምን ይላል? ሙሴ ባስልኤልና ኤልያብን ይላል። እነኚህ ለእግዚአብሔር የባረካቸው፣ እንደውም 35 31 ላይ ዘጸአት ላይ ምን ይላል? እግዚአብሔር በመንፈሱ አስታጠቃቸው ይላል፣ ኃይልም ሰጣቸው። ኤልያብን ሌሎችን በእግዚአብሔር መንፈስ ተሞልተው የቤተ መቅደሱን ስራ ጀመሩ ይላል ዘጸአት 35 31 ላይ። እና 36 27 ላይ በጣም ደስ የሚለው ነገር ምንድን ነው? እግዚአብሔር በልቡ ጥበብን ያደርግለት፣ በልብ ጥበበኛ ሰው ሁሉ ስራውን ለመስራት ይቀርብ ዘንድ ልቡ ያስነሳ ሁሉ ጠራቸው ይላል። ከዛ በኋላ እነርሱም ለቤተ መቅደሱ ያመጡት ሀብት ከመትረፉ፣ ከመብዛቱ፣ ከመትረፍረፉ የተነሳ ሙሴ በቃችሁ አላቸው። አታምጡ ምንም ነገር። የመቅደሱን ስራ የሚሰሩ ጠቢባን ሁሉ የሚያደርጉትን ስራ ትተው ጉዱን ለማየት መጡ ይላል። የተሰበሰበውን በእግዚአብሔር ስም ለቤተ መቅደስ ስራ የተሰበሰበውን ነገር ለማየት ስራቸውን አቁመው መጡ ይላል። እና ሙሴም እግዚአብሔርን ለማገልገል ስራ ይደረግ ዘንድ ላዘዘው ከሚበቃ ይልቅ እጅግ የሚበልጥ ሕዝቡ ላመጣው ብሎ ተናገረ ይላል። ስለዚህ ከዚህ በኋላ ምንም ነገር እንዳታመጡ አለ። ያመጡትን 6 ላይ እና 7 ላይ ያመጡትም ነገር ስራ ሁሉ ለመፈጸም በቅቶ ገና ይተርፍ ስለነበር ሙሴ አዘዘ፣ ወንድም ወይም ሴትም ለመቅደስ ስጦታ ከዚህ የበለጠ የሚያመጣ እንዳይኖር ብሎ በሰፈሩ አሳወጀ ይላል። ህዝቡም እንዳያመጡ ተከለከሉ። እንግዲህ እግዚአብሔር ይሄንን ነገር በልባችን ያስቀምጥ። እስቲ imagine፣ አሁን በጣም የእግዚአብሔር ስራ በዓለም ላይ በጣም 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 ከፍተኛ የእግዚአብሔር ስራ ጫፉ 1%ም አልተሰራም። ይሄን ምላችሁ በእግዚአብሔርን ቀን በማካፈል፣ የተራበን በማብላት፣ የተቸገረን፣ የታመመን፣ በጣም በጣም ምድራችን ላይ እንደዚህ ወቅት ቴክኖሎጂና አሁን ያለንበት የቴክኖሎጂ ሁኔታ ዓለም ጫፍ ብንደርስም በሌላ ነገር ደግሞ ከመቼው በበለጠ ዝቅጠት ውስጥ ነን ያለነው። ሰዎች በጣም ድሃ የበዛበት ዓለማችን፣ ችግር የበዛበት ዓለማችን፣ የእግዚአብሔር ስም የጠፋበት ዓለማችን፣ ሰዎች የሚያደርጉትን የማያውቁና ከእግዚአብሔር በጣም የራቁበት ዘመን ላይ እየኖርን እስቲ እግዚአብሔር ኑና የኔን ስራ ስሩ ሲለን በጣም ይሄን ነገር ከማብዛታችንና ስራ ገንዘባችንን፣ ጊዜያችንን፣ እውቀታችንን፣ ሁሉ ነገራችንን ከማብዛታችን የተነሳ በቃ አቁሙ፣ እኔ በቂ የሆነ ነገር አግኝቻለሁ፣ ወይም ደግሞ የእግዚአብሔር ሰራተኞች የሚያስፈልጋቸው ነገር ተትረፍርፏልና ህዝቡ እንዳያደርግ በሰፈሩ ውስጥ አዋጅ አሳወጀ የሚባልበት ጊዜ ብንደርስ እስቲ አስቡት። እና በጣም አድርጌ በዛን ጊዜ የእስራኤሎችን ታማኝነትና የእግዚአብሔርን ቤተ መቅደስ ለመስራት የነበራቸው ቅን የሆነ ፍቅር፣ ፍላጎት፣ የልባቸው መሻት በእጅግ አድርጎ የሚደነቅ ነው። እና የዘጸአት 35 እና 36 ይህንን ነገር ነው ያስተማረኝ ለእኔ። ከማጠቃለያ በፊት ሌላ ሁለት ነገሮችን ከዚህ ትምህርታችን ላይ ያየሁትን ነገር ከእናንተ ጋር ለመጋራት ፈልጋለሁ። አንደኛው ሁሉም እነኚህ መጥተው የእግዚአብሔርን ቤተ መቅደስ የሰሩ ሰዎች ሁሉም አንድ አይነት መክሊት አልነበራቸውም። በጣም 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 የተለያየ ነገር ነበር የሚሰሩት። በጣም የተለያየ ነገር ከመስራታቸው የተነሳ አንድ ነገር ሲፈለጉ ያን የሚያውቅ ሰው ብቻ ነው መጥተው የሚሰራው እንጂ እንደው ዝም ብሎ አሁን እንደሚደረገው አንዳንድ ቦታ የሆነ ምንም ነገር ማድረግ አልችልም ነበር፣ እግዚአብሔር እንዲህ አይነት ታምራት በእኔ ላይ ያደረገ ብሎ ሰራ ብሎ የራሳቸውን እግዚአብሔር የቀባው የሚችለው መስራት የሚችለው ሰው እያለ ሌላ ሰዎች ያንን መስራት የማይችሉ ሰዎች መጥተው ነገሮችን ሲያበላሹ እናያለን። ግን እዚሁ ዘጸአት ላይ ምን ይላል? መንፈሳዊ ስጦታዎች ጥሩ ሆነው የሚያድጉት በሕይወትም የመንፈስ ቅዱስ ፍሬዎችን በደንብ ስንንከባከባቸው ነው ይላል የገላትያ 5:22፣ 23 ላይ እና 22 እና 23 ምንድን ነው? እግዚአብሔር የሰጠንን መንፈሳዊ ስጦታ በደንብ አድርገን የምንንከባከበው ስንለማመዳቸው ነው። እግዚአብሔር በሰጠን ስራ በዘጸአት ላይ እንዳየነው እነሱ ቤተ መቅደስ ሲሰሩ ያንን እግዚአብሔር የሰጣቸውን መክሊት፣ የሰጣቸውን እግዚአብሔር ፍሬዎች በደንብ አድርገው ተንከባከቡት ይላል፣ ሰሩ ይላል። እና መንፈሳዊ ስጦታችንን በህይወታችን ማሳደግ የምንችለው ምንድን ነው? ስንለማመድ ወይም ደግሞ experience ስናደርጋቸው፣ ስንጠቀምባቸው ብቻ ነው። አለዛ እንኳን ለሌላ ሰው መንፈሳዊ ስጦታችንን ልናሳይ ይቅርና ለራሳችንም ይጠፋብናል። እና ይሄን ነገር በደንብ አድርገን ልናስተውል ይገባናል። የእግዚአብሔር የሰጠን ስጦታ እያለ ያልሰጠን ስጦታ ውስጥ ገብተን የሰውንም የሌሎቹንም ይሄ ስጦታ የተሰጣቸውን ሰዎች እንደ experience እንዳያደርጉ እነሱን በማገድ፣ እንደገና ደግሞ contribute ማድረግ የምንችለው ነገር እያለ ባለማድረጋችን inefficient እንሆናለን። ወይም በአማርኛው ምንድን ነው፣ የማንችለው ነገር ውስጥ በመግባታችን መሰራት የሚገባው ስራ ላይ እንቅፋት እንሆናለን ማለት ነው። እና ይሄንን ተምሬያለሁ። የእስራኤል ልጆች በእንደዚህ ሁኔታ ከልባቸው በፈቃደኝነት የእግዚአብሔርን ቤተ መቅደስ ለመስራት በቁ። እና የዘጸአት 35 ይህን ነው የሚያስተምረን። እግዚአብሔር ይባርካችሁ። እጅግ አድርጌ አመሰግናለሁ።
እሺ፣ በጣም ጥሩ። እግዚአብሔር ይስጥልን።
ዋናው የሚያስፈልገው ፈቃድ ነው። ፈቃደኛ ልብ ነው። እግዚአብሔር ሁሉን ነገር ሰጥተኸኛል፣ ተመስገን። አሁን አንድ ነገር ጨምርልኝ፣ ፈቃደኛ ልብ ስጠኝ ልንለው ይገባል። ፈቃድ ካለ ሁልጊዜ መንገድ አለ። አንዳንድ ጊዜ በተዘጋ ቧንቧ ስር ዕቃ እንደመደቀን ነው፣ ባልዲ እንደመደቀን ነው። የሚወጣ የለም ልብ ከተዘጋ። ልብ ሲከፈት ግን ስጦታው ይጎርፋል። ይታያችሁ። እኔ እንዲህ አይነት በቃ ከአሁን ጀምሮ አታምጡ ስባል እኔ ስንት ዓመት ኖሬያለሁ በቤተ ክርስቲያን፣ አሁን ከሚገባው በላይ ተሰብስቧል አቁሙ ስባል ሰምቼ አላውቅም። አምጡ ብቻ ስባል ነው፣ ባካችሁ ጎደሎ ነው፣ በዚህ ዓመት ወደኋላ ቀርተናል ስባል ብቻ ነው የምንሰማው። እና በዚህን ጊዜ በእስራኤል ልጅ ታሪክ ሌላ ጊዜም የሆነበት ጊዜ አለ። በሕዝቅያስ ዘመንም ሆኗል። እና በቃኝ መልሱት እስኪባል ድረስ ሞልቶ እንደተረፈ እናያለን። እና ልብ ሲከፈት ይሄ ነው የሚሆነው። ቀጥሎ እስኪ ስለ ቤተ መቅደሱ መሰራት። አሁን እንግዲህ ቤተ መቅደስ ስሩልኝ በመካከላችሁ እገኛለሁ አለ። ቤተ መቅደስ ለምን እንዳስፈለገ ተነጋገርን። እግዚአብሔር ከሕዝቡ ጋር ለመገናኘት ቤተ መቅደስ እንዳስፈለገው፣ ሰንበትም ለዚያ እግዚአብሔርና ሰው የሚገናኙበት የተለየ መንገድ እንደሆነ ተነጋገርን። አሁን ስጦታ ተሰብስበዋል ለቤተ መቅደስ መስሪያ። አሁን ደግሞ ቀጥሎ የቤተ መቅደሱን መሰራት የሚናገር ሀሳብ ነው እና ቀጥሎ ያለውን ክፍል ለእህታችን ለገኒ እሰጣታለሁ።
እሺ፣ አመሰግናለሁ ፓስተር። ወንድሜ ጃራ በጣም ግሩም አድርገህ ገልጸኸዋል። እንዴት እንደተሰበሰበ፣ እንዴት የሰው ልብ በእውነት ይህንን ታላቅ ነገር ለማድረግ እንዴት ፈቃደኛ እንደነበረ ነው የተናገርከው። ከዛ በፊት እንግዲህ እኔም ወንድሜ ጃራን በመከተል ለሁላችሁም በዓለም ላይ ላላችሁ ወንድሞቻችን እና እህቶቻችን መልካም አዲስ ዓመት በማለት እኔም መጀመር እፈልጋለሁኝ። ከዛም በመቀጠል እንግዲህ ይሄ ፓስተር ልክ እንደገለጸው እንግዲህ በመጀመሪያ ያው መመሪያ ተሰጥቷቸዋል ስለ ሰንበት እረፍት እንዴት ማክበር እንዳለባቸው። ከዛ በኋላ ሙሴ ደግሞ በጥንቃቄ እንግዲህ እንዴት በተራራ ላይ የነበረ ጊዜ የተቀበለውን መመሪያ እየፈጸመ ያለ ነው የሚመስለው እዚህ ጋር። እና ሁሉ ነገር ተሰብስቧል። ይህንን የማደሪያውን ድንኳን ይለዋል አንዳንዶቹ። እኔ የማነባት ትንሽ app አለችኝ፣ እሷ holy tent ይለዋል፣ የተቀደሰ ድንኳን ይለዋል። እና ይህ ድንኳን እንግዲህ እግዚአብሔር ከሰዎች ጋር የፈለገውን የጠበቀ ግንኙነት የሚያሳይ ነው። እግዚአብሔር ይህ ድንኳን ሕዝቡ አስፈላጊ የሆኑ የመጽሐፍ ቅዱስ እውነቶችን እንዲረዱ ለመርዳት ተጠቅሞበታል። ይህ ድንኳን በእምነት ወደ እርሱ የሚመጡ ኃጢአተኞችን እግዚአብሔር እንዴት እንደሚያድናቸው ያሳስባል። እንግዲህ ዋናው ነገር ምንድን ነው? ይሄ ድንኳን it's all about relationship። በቃ እግዚአብሔር ከህዝቡ ጋር ያለውን የጠበቀ ግንኙነት ለማሳየት ነው። እንግዲህ በግንኙነቱ መካከል የሚገቡ ነገሮች አሉ። ግንኙነቱ በትክክል እንዲሄድና በትክክል እንዳይሄድ የሚገድቡ ነገሮች አሉ። እግዚአብሔር ሁልጊዜ ማደሪያ በዛ ድንኳን ማደር አድራለሁ፣ በእናንተ መካከል አድራለሁ እያለ በኋላ እንመለከትበታለን። እና አሁን ይህም የሚያመለክተው እግዚአብሔር ማደሪያውን እያዘጋጀ ነው። ሲያዘጋጅ ግን specific በጣም በጣም detailed የሆኑ ነገሮችን ነው እንዲጠቀም የፈለገው፣ እንዴት እንደሚሰራ። አሁን ገንዘቡ ተሰብስቧል። የተለያዩ ነገሮች በልዩ በቃ 10 ዋና ዋና እቃዎች ሰንበት ትምህርታችን ላይ እንደሚናገረው መዘጋጀት ነበረባቸው። ለምሳሌ ድንኳኑ በዘጸአት 36 እስከ 8 እስከ 38 ከዛ ታቦቱ፣ ጠረጴዛው፣ መቅረዙ፣ የዕጣን መሰዊያው፣ ይሄ ማጠኛው ወይንም ዘይቱ ማድረጊያው፣ የሚቃጠል መስዋዕት መሰዊያ፣ እነዚህ ሁሉ ለመታጠቢያ የሚሆን ጎድጓዳ ስር፣ ቅጥር ግቢውን፣ ካህኖቹ የሚለብሱትን ልብሶች፣ እነዚህን ሁሉ ቁሳቁሶች ላይ በቃ detailed በሆነ መንገድ እንዲያዘጋጅ አደረገ እግዚአብሔር። እና ሙሴ በድንኳኒቱ ላይ የተሰራውን ስራ ሁሉ መረመረና እግዚአብሔር እንዳዘዘው መደረጉን አገኘ። እና ከዛ በኋላ ግን ከዛ በፊት መናገር የምፈልገው ምንድን ነው? መጽሐፍ ቅዱስ የተለያዩ እነዚህን በመቅደሱ ሲገነባ የተለያዩ ክፍሎች እንዳለ ይነግረናል። እና የቤተ መቅደስ አገልግሎቶች መላውን የእግዚአብሔርን የደህንነት እቅድ የሚያሳዩ፣ በአይን የሚታዩ ተጨባጭ የወንጌል ትምህርት፣ ሁሉም symbol ኦች እንደሆኑ፣ ትምህርት የሚናገሩት ነገር እንዳለ ይናገረናል። በዛም ላይ ደግሞ ስርዓቶች የሚከተሉትን ነገሮች ያሳያሉ። እነዚህ ስርዓቶች ምንድን ናቸው? የሚፈጸሙ ስርዓቶች ናቸው። በዚህ ውስጥ አንደኛው እግዚአብሔር ለኃጢአት ያለውን ጥላቻ ነው። ግን ከዛ በፊት ምን አለ? እንግዲህ እነዚህ ሁለት ምልክቶች ናቸው የሚያሳዩት ነገር። እነዚህ ሁሉ ነገሮች ሁለት ነገሮችን ያሳያሉ። አንደኛው እግዚአብሔር ለሰው ልጅ ያለውን እቅድ፣ ማለት የደህንነትን እቅድ የሚያሳዩ ተጨባጭ የሆኑ በአይን የሚታዩ ትምህርቶች ናቸው። እንግዲህ አንደኛው የሚያሳየው ምንድን ነው? እግዚአብሔር ለኃጢአት ያለውን ጥላቻ። ሁለተኛ ንስሐ የገቡ ሰዎችን እንዴት እንደሚያድን፣ ሶስተኛ የኃጢአተኞች እጣ ፋንታቸው ምን እንደሆነ እና አራተኛው ደግሞ ክፋት የሌለበትን ምን ጊዜ የሌለበትን ሰው ሰብአዊ የሚመጣውን ጊዜ እንዴት እንደሚያረጋግጥ ነው። ምን ይሆናል ይህን ህዝብ በቤተ መቅደስ ውስጥ በዓመት ሁለት የተለያዩ ግን በቅርብ የሚገናኙ አገልግሎቶች እንደሚፈጸሙ ነው ያየነው። አንደኛው በየዕለቱ እና ዓመታዊ አገልግሎቶች ናቸው። እና ይህ ሁለት ክፍል ያለው አገልግሎት እግዚአብሔር ኃጢአትን እንዴት እንደሚይዝና ኃጢአተኞችን እንዴት እንደሚያድን ነው የሚያሳየው። እንግዲህ በየዕለቱ የሚደረግ የቤተ መቅደስ አገልግሎት አለ። በዚህ አገልግሎት አማካኝነት እግዚአብሔር ንስሐ የገቡትን ኃጢአታቸውን የሚያስተሰርይ ስጦታ ያዘጋጅላቸዋል። ያ ስጦታ ምንድን ነው? የደህንነት ስጦታ ነው፣ ይቅርታ ነው። ነገር ግን ያንን ይቅርታ ለመቀበል ኃጢአተኛ መስጠት ያለበት፣ ማቅረብ ያለበት ስጦታ ነበረ። እሱ ምንድን ነው? መስዋዕት ነው። እንስሳን የመሰዋት ነበረ። ደም መፍሰስ ነበረበት፣ ማረድ ነበረበት። ይህ የእንስሳ መስዋዕት የሚያሳየው ደግሞ ምንድን ነው? የሚመጣውን ጥላ ነው ይሉታል አይደለ? Shadow፣ የሚመጣውን የማያዳግመውን መስዋዕት የጌታ ኢየሱስን ሞት ነው የሚያሳየው። አንደኛ ዮሐንስ 1:7 ላይ እንደተናገረው የጌታ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ያ በቃ የማያዳግም እና ይህንን ምንድነው ኃጢአትን በመናዘዝና የክርስቶስን የጽድቅ ልብስ መቀበል በዚህ ስጦታ ማዕከል ውስጥ ነበረ ይላል በመዝሙር 32 1-2 ላይ እንደተገለጸው። እንግዲህ በዚህ መንገድ ኃጢአትን የሚጠይቀው፣ ይቅርታን የሚጠይቀው ተናዛዡ ኃጢአተኛ ይቅርታ ስለማግኘቱ ማረጋገጫ የተወሰነ ሲሆን በደህንነቱም እንደፈለገ አሜን ብሎ ተቀብሎ መደሰት ይችላል ማለት ነው። ይሄ እንግዲህ daily ነው። በቃ እና ይሄንን ነገር ሳስበው ምንድን ነው፣ እንዴት በቃ አሁን እንደዛ አይነት ነገር ቢኖር እንዴት በጣም አድካሚ ይሆን ነበር። የኃጢአታችንን ብዛት እስቲ አስቡት። ሰው በየዕለቱ ኃጢአት ባደረገ ቁጥር ያን በግ ያን ደም ማፍሰስ ቢኖርበት እንዴት እንሆን ነበር? እና ነገር ግን እግዚአብሔር ገና ዓለም ሳይፈጠር ያዘጋጀው የሚታረደው the ultimate sacrifice የነበረው በግ፣ የማያዳግም በግ አለ ጌታ እግዚአብሔር ያዘጋጀልን እና ለዛ እጅግ ልናመሰግነው ይገባል። ሁለተኛው ደግሞ ምንድን ነው? የዓመታዊ አገልግሎት ነው። በየዓመቱ ደግሞ የሚደረግ የሚሰጥ አገልግሎት ነው። እግዚአብሔር ኃጢአትን እንዴት እንደሚያስወግድ፣ እንግዲህ ኃጢአት ስላለ አይደለም ሁሌ መታረድ ያለበት፣ ሁሌ ደም መፍሰስ ያለበት። ነገር ግን ይሄ ኃጢአት ደግሞ አንዴ መቅረት አለበት። የኃጢአትን ችግር እንዴት እንፍታው? እና ይሄ ሁለተኛው ዓመታዊ በየዓመቱ የሚደረገው ምንድን ነው? ኃጢአት የሌለበትን መጪ ጊዜ እንዴት ማግኘት እንደሚቻል ያሳያል። አንድ ዘሌዋውያን 16 detail ኡን ይናገራል። ዮሐንስ 1:29 የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለው ዮሐንስ እነሆ አለ አይደለ? አሁን እንግዲህ የመጀመሪያው ምንድን ነው? በየጊዜው ማረድ ነው፣ ዕለታዊ sacrifice። እሱም መጪውን የክርስቶስን ይሄኛውን አሁን የምንናገረውን የሚያናገር ነው። ግን የመጨረሻው ደግሞ የኃጢአት ችግር የሚፈታው ደግሞ በክርስቶስ ጌታ ኢየሱስ አሁን በሰማያዊ ቤተ መቅደስ እያከናወነ ያለው ሁለት አይነት አገልግሎት ነው። እግዚአብሔር ለእኛ እየሰራ ያለው ስራ ሌላ መገለጫ ስለሆነ ነው። በዕብራውያን 7:25 ላይ ስለ እነሱም ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ለክፋት ችግር የመጨረሻውን መፍትሄ ያመጣል። ይህንን በመናገር ዳንኤል 7:13 ላይ የሰው ልጅን የሚመስል ከሰማይ ደመና ጋር መጣ፣ በዘመናትም ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት ይላል። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይላል። ይህም ጌታ ኢየሱስን ነው የሚናገረው። ዛሬ ስለ እኔና ስለ እናንተ ተቀምጦ በአባቱ ቀኝ የሚያማልድ፣ ስለ ኃጢአታችን የሚቃትትልን የዘላለም በግ የሆነው የማያዳግመው ጌታ ኢየሱስ እሱ ነው ያለው። እና ዮሐንስ ራእይ 21:4 ላይ ምን ይላል? እንባዎችን ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይ ጩኸትም ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። ያ እንግዲህ መጨረሻ ላይ ጌታ ኢየሱስ ይመጣል። ይሄ የተሰቀለው የታረደው በግ እንደገና ዛሬ በአባቱ ቀኝ ተቀምጦ የሚያማልደው በግ እንደገና ይመጣል፣ ተመልሶ ይመጣል። የመጨረሻው ኃጢአት ወደሌለበት eradicate ያደርጋል ኃጢአትን once and for all። እና ይሄንን ነው እንግዲህ የሚናገረው።
እግዚአብሔር ይስጥልን። አሁን ቤተ መቅደሱ ተሰራ። ከእግዚአብሔር ጋር የተገናኘ ነገር ሁሉ በቸልታ አይሰራም። ከእግዚአብሔር ጋር የተገናኘ ነገር ሁሉ በጣም በጥንቃቄ ነው የሚሰራው። በጣም ችሎታ ያላቸው ሰዎች እንደተመረጡ እንመለከታለን ከህዝቡ መካከል። እንደገና ደግሞ እቃዎቹን እንመለከታለን። ምን አይነት እቃ እንደተሰበሰበ እንመለከታለን። እንደገና ሲሰራም ዲዛይኑ ከላይ እንደተሰጠ እንመለከታለን። ከእግዚአብሔር ጋር የተገናኘ ነገር ሁሉ የተቀደሰና የከበረ ነው። የእሱን ስራ በምንሰራበት ጊዜ እኛም በትልቅ አክብሮት ልንሰራ ይገባል። ቤተ መቅደሱ ከሰራ በኋላ አሁን የተናገረችው ሁለት አገልግሎት እንዳለ፣ አንደኛ ዕለታዊ አገልግሎት እንዳለና ዓመታዊ አገልግሎት እንዳለ። ዕለታዊ አገልግሎት ሰው ለኃጢአቱ መስዋዕት እንደሚያቀርብ በየጊዜው በሺዎች የሚቆጠሩ በጎች ይታረዳል፣ በኃጢአተኛ ፈንታ ማለት ነው። እና ሰው በእምነት ለወደፊት መሲሁ ለሰዎች ኃጢአት እንደሚታረድ የሚያሳይ በጥላነት የሚያገለግል እንስሳት ናቸው ማለት ነው በጎቹ። እና ዕለታዊ አገልግሎት የሚያሳየን እሷ ተናግራለች። እግዚአብሔር ንስሐ ለገቡ ሁሉ፣ ኃጢአታቸው ለተናዘዙ ሁሉ ይቅር እንደሚል፣ እንደሚቀበላቸው ነው የሚናገር። ዓመታዊ አገልግሎት ደግሞ ምን ነበር ያለችን? እግዚአብሔር ለኃጢአት የመጨረሻ እልባት እንደሚሰጥ፣ ሁልጊዜ ይቅር በለኝ እየተባለ፣ ሁልጊዜ መስዋዕት፣ ሁልጊዜ እንደዛ አንኖርም። የመጨረሻ ቀን ይመጣል። ኃጢአት ያበቃለታል። የኃጢአት አባት ይጠፋል። ኃጢአተኞች ይጠፋሉ። እግዚአብሔር ለኃጢአት የመጨረሻ እልባት የሚሰጥበት ጊዜ ይመጣል። ይሄ በዓመት አንድ ጊዜ በስርየት ቀን የሚደረገው አገልግሎት ያንን የሚያሳይ ነው ማለት ነው። እና ከዚያ ቀጥሎ በቤተ መቅደሱ ውስጥ የእግዚአብሔርን መገኘት ነው የምንመለከተው። ቤተ መቅደስ ስሩልኝ እኔም በመካከላችሁ እገኛለሁ ብሎ የሚሰራውን ቤተ መቅደስ ዲዛይኑን ለሙሴ ሰጥቶት ሰዎች ከሚገባው በላይ ስጦታ ሰብስበው ችሎታ ያላቸው ባለሙያዎች ተመርጠው በጥንቃቄ ቤተ መቅደሱ ተሰራ። እና አሁን በዘጸአት 40 የምንመለከተው ምረቃውን፣ ቤተ መቅደሱ የተሰራው ቤተ መቅደስ ሲመረቅ ነው የምንመለከተው። ምን ይላል? በሁለተኛው ዓመት በመጀመሪያ ወር በመጀመሪያ ቀን ሙሴ የመገናኛዋን ድንኳን መቅደሱን ተከለው ይላል። ቆመ ማለት አሮንን ጨምሮ የቤተ መቅደሱን ዕቃ ሁሉ ለእግዚአብሔር ቀባው፣ በዘይት ቀባ። እዛ ያለ ነገር ሁሉ እየተቀደሰ ነው። ተራ ነገር አይደለም፣ የተቀደሰ ነው። ዘይት ተቀብቷል። ቤተ መቅደሱ፣ እቃው፣ ቤተ መቅደሱና እቃው ብቻ ሳይሆን አገልጋዩንም ቀባው አሮንን። በምንድን ነው የቀባቸው? በዘይት ቀባ። ዘጸአት 40 ቁጥር 9ን እንደገና ከቁጥር 13 እስከ 15 ያሉትን አንብቡ። እቃው በሙሉ ተቀባ ማለት ነው። ከዚያ በኋላ አሁን courtyard የሚባለውን መሰብሰቢያውን ቦታውንም ቀባው። ይሄ ህዝብ ሁሉ ኃጢአተኞች በጊዜው የመጡ መስዋዕት ይዘው የመጡ ሰዎች የሚሰበሰቡበትን ቀባው። ያ የተቀደሰ ነው። ከዚያ ቀጥሎ ቅዱስ የሚባለውንም የቤተ መቅደሱን ክፍል ቀባው፣ ቀደሰው ማለት ነው። ከዚያ ደግሞ በዓመት አንድ ጊዜ ስርዓቱ በዓመት አንድ ጊዜ ሊቀ ካህኑ ብቻ የሚገባበትን ቅድስተ ቅዱሳንንም ቀባው፣ ቀደሰው ማለት ነው። በዘኍልቍ 7:1 እንደምናነበው ሙሴ የማደሪያ ድንኳኑን ተክሎ ካበቃ በኋላ ማደሪያ ድንኳኑና ዕቃዎቹን ቀባቸው፣ ቀደሳቸው ይላል። ዕቃዎቹንም ድንኳኑን ቀደሰው። ያን ካደረገ በኋላ ሙሴ ቅድስተ ቅዱሳን የገባው ለምረቃው ብቻ ነው። በዛ ቀን ብቻ ነው። የእሱ ሁለተኛ ቅድስተ ቅዱሳን መርገጥ አይችልም። በዚያ ቀን ብቻ ነው። ከዚያም በኋላ ወደ ቤተ መቅደስ ወደ ቅድስተ ቅዱሳኑ የሚገባው ሊቀ ካህኑ ብቻ ነው። ሊቀ ካህኑም ቢሆን በዓመት አንድ ቀን በስርየት ቀን ብቻ ይገባል ማለት እና አሁን ስራው ተጠናቀቀ። የጀመሩትን መጨረስ ያስደስታል። እግዚአብሔር ዓለምን በ6 ቀን ፈጥሮ ጨረሰ ይላል። ሰማይና ምድር ሰራዊታቸው ተፈጸሙ፣ አለቀ፣ ፈጸመ ይላል።
ፈጸመ የሚል ደስ የሚል ቃል ነው። ጌታ ኢየሱስም በመስቀል ላይ ተፈጸመ ብሏል አይደለም? ያንኑ ቃል በራእይም እናገኛለን። ተፈጸመ የሚል የተጀመረ ነገር ሲፈጸም ደስ ይላል። ሙሴም ስራውን ፈጸመ ማለት ነው። ከዚያ ምንድን ነው የሚሆነው? የእግዚአብሔር መገኘት ነው። ደመናውም የመገናኛውን ድንኳን ከደነ። ደመናው ምንን ያመለክታል? የእግዚአብሔርን presence፣ የእግዚአብሔርን መገኘት ያመለክታል። ምን ዋጋ አለው? ሁሉም ነገር ተሰርቶ እግዚአብሔር እዛ ቦታ ካልተገኘ ምን ዋጋ አለው? ይህ ሁሉ ልፋት የእግዚአብሔር መገኘት ነው እና ደመናው የመገናኛውን ድንኳን ከደነ። ደመናው ይውረድ ይውረድ እያልን እንዘምራለን። እንዳንድ እንዴት ጥሩ ነው። የእግዚአብሔርም ክብር ማደሪያውን ሞላ። የእግዚአብሔር ክብር ባህሪው ነው። የእግዚአብሔር ክብር ማደሪያውን ሞላ። በመንገዳቸው ሁሉ በእስራኤል ቤት ሁሉ ፊት የእግዚአብሔር ደመና በማደሪያው ላይ በቀን ነበርና እሳትም በዚያ ላይ ነበረ። እንግዲህ እግዚአብሔር እዚያ ስፍራ እንደተገኘ እነዚህ እሳቱም ድንኳኑ ማነው ደመናው ምልክቶች ናቸው ማለት ነው። ደመናውን ሲያዩ እግዚአብሔር በዚህ ስፍራ አለ ይላሉ ማለት ነው። አንድ የሚታያል እዚህ ትምህርታችን ጥያቄ ላይ እኛስ እንዴት ነው የምናውቀው ይላል። እኛም እንደው በምናውቅበት መንገድ ቢኖር ጥሩ ነበር አይደለም? አንድ ደመና ነገር በተሰበሰብንበት ብሞላ ቤቱን እንዲህ በዚህ ስፍራ አንድ የሚታይ ነገር ቢኖር ጥሩ ነበር። ሁሌ አይሆንም። ወይም እሳትን በሌሊት እንዳለው ማታ በተሰበሰብንበት ጊዜ ብቻ አንድ የሚያበራ ነገር አንድ የምናይበት ነገር ቢኖር ጥሩ፣ ግን አንደ ሁሌ እንደዛ አይሆን። እንዴት ነው የምናውቀው እኛ የእግዚአብሔር ክብር እዛ እንዳለ? ይህን አስባችሁ ታውቃላችሁ? የእግዚአብሔር ክብር የግድ እንደዚህ በአይን የሚታይ እሳት ወይም ደመና ወይም አንድ ተአምራዊ ነገር ብቻ መሆን የለበትም። የእግዚአብሔር ክብር ባህሪው ነው። የእግዚአብሔር ባህሪ እኛ በተሰበሰብንበት ስፍራ ስታይ እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ታጋሽ ነው። እነዚህ ባህሪያት በእኛ መካከል ቢታዩ የግድ እሳት ባናይም፣ የግድ እንደ እስራኤል ልጆች የሚታይ በዓይን የሚታይ ደመና ባይኖርም የእግዚአብሔርን ባህሪያት በመካከላችን ብናይ በእውነት እግዚአብሔር በመካከላችን አለ እንላለን። የሚያዩም ሰዎች ያ ቦታ የተለየ ነው፣ ያ ቦታ የተለየ ነው፣ የእግዚአብሔር ክብር አለ ብለው ሊመሰክሩ ይችላሉ ማለት ነው። እና እንግዲህ እስካሁን ቤተ መቅደሱን ከመጀመሪያ ጀምሮ ጨረስነው ማለት ነው። ተሰራ፣ ተመረቀ፣ በመካከላችሁ አድራለሁ እንዳለ አገልግሎት ጀመረ። እሷ እንዳለችው በመካከላችሁ አድራለሁ እንዳለ እግዚአብሔር በድንኳን ውስጥ አደረ ማለት ነው። እና የክብሩ ደመና እዚያ ይታይ ነበር። እና የዛሬ ትምህርት መጨረሻ የሆነውን አሁንም እህታችን ጃነት እንድታቀርብልን እጠይቃለሁኝ። ከዮሐንስ ወንጌል 1:14 ጋር አስታካ እግዚአብሔር መቅደስ ከሰዎች ጋር የሚለውን ክፍል እሷ ታስረዳንና ጸልየን ይህንን የዛሬን አገልግሎት እንጨርሳለን።
እሺ ፓስተር፣ እግዚአብሔር ይስጥልን። ግሩም አድርገህ ነው የተናገርከው። የዛሬው ኢየሱስ ሰብአዊ ዘርን ማደሪያው የሚል ነው ይሄኛው topic እና አንተ ጥሩ አድርገህ ተናግረሃል። እንግዲህ ኢየሱስ ሰው ሆነ ይለናል ዮሐንስ። ይሄ እንግዲህ እንዴት እንደተከሰተ በትክክል አንረዳም። ይህንን ምስጢር እንግዲህ ያው መጨረሻ ላይ ሰማን ስንገባ በደንብ አድርገን ይገባናል ብዬ አስባለሁ። ግን ዮሐንስ ጌታ ኢየሱስን እኛን በእውነተኛና በሚታይ መንገድ ከእኛ ጋር መኖሩን ለማሳየት እንደኛ ሰው ሆነ አለን። እውነትም ደግሞ ጌታ ኢየሱስ ወደዚህ ምድር ሲመጣ ርቆ አይደለም የሚመጣው። በጣም ቅርብ የሆነ፣ ልክ ሰው እንደ እኔና እንዳንተ ቅርብ፣ አንዳንድ ጊዜ ስንገናኝ እንደምንሆን የሚነካ የሚዳሰስ real human being ነበረ። ተወለደ፣ አደገ፣ እንደ እኔና እንዳንተ ተራበ፣ ተጠማ፣ ደከመው፣ አዘነ፣ ተደሰተ፣ pain ነበረው እንደ እኔና እንዳንተ። እንደዚህ ሆኖ በመኖሩ ምንድን ነው ያሳየን? እግዚአብሔር እኛን ሰው እንዴት መሆናችንን እንድንረዳ ይረዳናል፣ ያውቃል። ምክንያቱም ኖሯላ፣ አንድ ልጁን ልኮ በዚህ ምድር ላይ ኖሯል። ሰው ይገባዋል ማለት ነው። ነገር ግን በዚህ ሁሉ እንግዲህ ምንድን ነው፣ ከ topic ኡ እንዳልወጣ፣ ጌታ ኢየሱስ በምድር በስጋ መኖሩ በዚህ lesson ውስጥ ምንድን ነው፣ እግዚአብሔር በብሉይ ኪዳን ውስጥ ደግሞ ከእስራኤላውያን ጋር በሲና በድንኳን ውስጥ እንደኖረ እንድናስታውስ ይረዳናል። በኋላም ደግሞ እስራኤላውያን ወደ ተስፋይቱ ምድር ሲጓዙ ከግብፅ ወጥተው እግዚአብሔር በምድረ በዳ ከእነርሱ ጋር እንዴት እንደኖረ፣ እንደውም መጽሐፍ ቅዱስ ሲናገር ምንድን ነው? በቀን በደመና፣ በማታ በደመና አምድ፣ በሌሊት ደግሞ በእሳት አምድ፣ ያ የእግዚአብሔር መገኘት ነበረ። ቅድም እንደተናገርኩት ጌታ ኢየሱስ ሰው ከሆነ በኋላ፣ ወደዚህ ምድር ከመጣ በኋላ ልክ እንደኛና እንዳንተ እንደኖረ ነው። እና ይሄ ሁሉ በጣም የሚገርም አስደናቂ ነገር ነው። ምክንያቱም ዘላለማዊ አምላክ እንደ አንዳችን ሆኖ ወደ እኛ ወረደ፣ ሰው ሆኖ። እግዚአብሔር በእውነት አማኑኤል ይላል በኢሳይያስ 7:14 ላይ፣ አማኑኤል መሆኑን እንድናውቅ ይፈልጋል። አማኑኤል የሚለው ስም ምንድን ነው? እግዚአብሔር ከኛ ጋር ነው ማለት ነው። ይሄኛው አንደኛው ሀሳብ ነው። ከዛስ አዲሲቱ ኢየሩሳሌም ከሰማይ ወደ ምድር ስትወርድ የሚሆነውን ነገር ዮሐንስ እንዲህ ደግሞ በማለት ያውጃል። በራእይ 21:3 ላይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝብ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል ይለናል። ከተማዋ በሙሉ የእግዚአብሔር ቤተ መቅደስ ስለሆነች በአዲሱ ኢየሩሳሌም መቅደስ የለም። እንደውም ራእይ 21:22 ላይ ምን ይላል? ሁሉንም የሚገዛ ጌታ አምላክና በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየሁም ይላል። በቤተ መቅደስ ውስጥ የነበረው ቅድስተ ቅዱሳን ስድስት ጎን ያለው ሆኖ ሁሉም ጎኖቹ እኩል እንደሆነው ሁሉ የከተማይቱ ርዝመት ስፋትና ወርድ እኩል ነው ይለናል። ጊዜ እንዳልወስድ ግን እንግዲህ ይሄ ቦታ ምንድን ነው? ይሄ ኃጢአት ወይም ሞት ወይም ስቃይ በሌለበት ዓለም አምላካችን ባለበት ሁል ጊዜ ባለበት ለዘላለም እንኖራለን ማለት ነው። ሌላው አንድ ነገር መናገር የምፈልገው ምንድን ነው? አሁንስ ስለተባለው Okay፣ ጌታ ኢየሱስ እንደ ሰው ሆኖ መጣ፣ በእኛ መካከል አደረ። ነገር ግን እሱ ደግሞ መሄድ ነበረበት ወደ አባቱ። እኔ ካልሄድኩ መንፈስ ቅዱስ አይመጣም አለ፣ አይከብርም። ስለዚህ ጌታ ኢየሱስ ምን አለ? እኔ ብሄድ ይሻላችኋል፣ እኔን ደግሞ represent የሚያደርግ፣ እኔን ደግሞ የሚተካ መንፈስ ቅዱስን እልካለሁ አለ። ዛሬ የእግዚአብሔር መገኘት continuously በቃ ምንም ተሰማን አልተሰማን ይሄ ስሜት አይደለም። የእግዚአብሔር መገኘት እግዚአብሔር በመንፈስ ቅዱስ አማካኝነት እልክላችኋለሁ አለ ጌታ ኢየሱስ። የሚረዳችሁ፣ የሚያጽናናችሁ እልካለሁ። እሱ ሁሉን ነገር ያሳያችኋል። እንዴት ለሌላው መድረስ እንዳለባችሁ፣ እንዴት ይህንን ወንጌል ማድረግ እንዳለባችሁ፣ ከእናንተ ጋር አልለያችሁም እስከ ዘላለም አላቸው እና አልተዋችሁም፣ ቸል አልላችሁም አላቸው። ዛሬ በመንፈስ ቅዱስ አማካኝነት ከኛ ጋር ይኖራል ብቻ ሳይሆን በእኛ ውስጥ ይኖራል። ዛሬ ያ መንፈስ በእኔና በእናንተ ውስጥ dwell ያደርጋል። ጸሎት ስንጸልይ አብሮን ይጸልያል። መንፈስ ስለ እናንተ ይቃትታል ይላል። ስናዝን ያጽናናላል። ሌላ ቦታ መሄድ አይገባንም። እዚሁ ይሄንን ደካማውን ማንነቴን ወደ እኔ ልብ ውስጥ ገብቶ ለመኖር፣ ወደ እኔ ማንነት ውስጥ ገብቶ ለመኖር መፈለጉ በጣም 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 ይገርመኛል። በማቴዎስ 18:20 ላይ ኢየሱስ ሁለት ወይም ሶስት ሰዎች በስሙ ቢሰበሰቡ በመካከላቸው እንደሚገኝ ተናግሯል። በምን? በመንፈስ ቅዱስ አማካኝነት። በጸሎታችን አብሮን አለ። ኢየሱስ በሰዎቹ መካከል የሚገኘው በመንፈስ ቅዱስ ማንነት አማካኝነት ነው። እንደገና ጌታ ኢየሱስ ተከታዮቹን ከእርሱ ጋር የጠበቀ ግንኙነት እንዲኖራቸው ይጋብዛል። ዛሬም ግብዣው ለሁሉም ሰው ነው። ይህንን ትምህርት ለሚሰማ ሁሉ በደጅ ቆሜ አንኳኳለሁ ይላል። ማንም ድምፄን ቢሰማና በሩን ቢከፍትልኝ ወደ እሱ ገባለሁ፣ ከእሱም ጋራ ራት እበላለሁ ይላል። እሱም ከኔ ጋር ይበላል ይላል። ቤተ መቅደሱ እግዚአብሔር የሚመለክበት፣ የሚወደስበትና ለእርሱ ምስጋና የሚቀርብበት ቦታ ነበር። አምልኮ አማኞችን ከእሱ ጋር ህብረት እንዲፈጥሩ ከሚጋብዘው ከእግዚአብሔር ጋር ግንኙነት ጠብቆ ማቆየትን የሚገልጽ ነው። በሁሉም ግን ይሄ ትምህርት ምንድን ነው? የእግዚአብሔርን መገኘት ያኔ እያልን የምንናገረው ሳይሆን ዛሬ በእኔና በእናንተ ውስጥ፣ በወንድሞቼ፣ ተከታዮቹ በሆኑት ውስጥ ሁሉ ውስጥ ነው ያለው። አጠገባችን ነው ያለው። ሩቅ ሩቅ distance የሆነ፣ distant የሆነ አምላክ አይደለም ያለን። ከስትንፋሳችን ይልቅ የሚቀርበን፣ በውስጣችን መኖር ያለብን። እንግዲህ ይህንን እንዲሰማን ከፈለግን፣ በመንፈስ ቅዱስ ውስጣችን መኖሩ እንዲሰማን ከፈለግን ሌላ ቦታ መሄድ የለብንም። ከዚሁ ካለው መንፈስ ጋር መጎዳኘት ያስፈልጋል። መገናኘት ያስፈልጋል። ግንኙነት ነው። It's all about relationship, it's all about love። ስለ ፍቅር፣ ስለ ግንኙነት ነው። እግዚአብሔር ዛሬም ከህዝቡ ጋር የሚፈልገው አንድ ነገር ነው፣ ግንኙነት ነው። ሌላ ቦታ መሄድ አያስፈልግም። እዚሁ አለ እኔ ውስጥ። ጌታ ይባርካችሁ።
አሜን። እኔ ልቤ በደስታ ተሞልቷል።
አሜን።
እንዴት አይነት የፍቅር አምላክ ነው! ተመልከቱ። መጀመሪያ በአምሳሉ ፈጠረን፣ ፈጥሮ አልወረወረንም። የሰው ልጅ በኤደን ገነት አስቀመጠው። ሰው በኃጢአት ከወደቀ በኋላ ምን አለፋው እግዚአብሔር ያልወደቁ ሌሎች አሉ። ከእነሱ ጋር መስራት ይችል ነበር አይደል? አሁንም ግንኙነት የፈጠረው እሱ ነው። እየፈለገ የት ነህ ያለ የመጣው ፈላጊ እሱ ነው። ከዚያ ደግሞ አሁንም ከኛ ጋር ግንኙነት የሚያደርግበትን ሰንበትን ሰጠን። እሱ በተለየ መንገድ ከእሱ ጋር የምንገናኝበትን። ከዚያ ደግሞ አሁንም የሰው ልጆች በተለየ መንገድ ከእሱ ጋር የሚገናኙበትን፣ ስለሱ የበለጠ የሚማሩበትን የቤተ መቅደሱን ስርዓት ሰጣቸው። ያንን ሲያደርግ ከቆየ በኋላ ደግሞ ራሱ እግዚአብሔር ስጋ ለብሶ ወደዚህ ምድር መጣ። ራሱ እግዚአብሔር ስጋ ለብሶ ወደዚህ ምድር መጣ ጌታ ኢየሱስ።
አሜን።
በአካል በሰዎች መካከል አደረ። ከዚህ ሲሄድ ደግሞ ሌላ አጽናኝ፣ ልክ እንደና አይነት ማለት እኮ ነው። ሌላ ማለት እሱ እንደሆነው ከእሱ ጋር እኩል ስልጣን ያለው፣ ከእሱ ጋር እኩል አጽናኝ፣ ልክ እንደሱ የሆነውን ሌላ አጽናኝ፣ ሌላ አስተማሪ መንፈስ ቅዱስን ላከልን። ያ ሁሉ ሲያበቃ ደግሞ የሰጠን ተስፋ አለ። በመጨረሻ የእግዚአብሔር ድንኳን በሰዎች መካከል ይሆናል። ኃጢአት ይጠፋል፣ ኃጢአተኞች ይጠፋሉ። የኃጢአት አባት ሰይጣን ዲያብሎስ ይጠፋል። ከኃጢአት ነፃ በሆነች እግዚአብሔር አስተዳዳሪዋና ገዢዋ በሆነች ዓለም ለዘላለም እንኖራለን። እግዚአብሔር ይመስገን። በዛሬ ትምህርት ይህንን ነው ያየሁት። በዚህ ውይይት የተሳተፋችሁትን ሁሉ እግዚአብሔር አብዝቶ ይባርካችሁ ለማለት እወዳለሁኝ። ጸሎት አደርግና የዛሬውን ውይይታችንን እዚህ ላይ እናበቃለን። እንጸልይ። በሰማይ ያለህ ቅዱስ እግዚአብሔር አባታችንና አምላካችን፣ ግሩምና ድንቅ ስለሆነው ፍቅርህ እናመሰግንሃለን። አንተ ሁልጊዜ ፈላጊያችን ስለሆንክ፣ ስንት ጊዜ ወድቀን እንዳነሳህን፣ ስንት ጊዜ ጠፍተን ፈልገህ እንዳገኘህን፣ ስንት ጊዜ ተስፋ ቆርጠን በአንተ እንደተጽናናን እናውቃለን። ችለህ ተሸክመህ ከአሁን በኋላ በቃኝ፣ እናንተን የምሸከምበት ትከሻ የለኝም ሳትል ልበ ሰፊ ሆነህ እስካሁን አቆየህ። ዛሬ በቤትህ ብንኖር ከምሕረት የተነሳ ነው። ከዚህ ምድር ባሻገር ደግሞ በልጅህ በኢየሱስ ክርስቶስ አማካይነት የዘላለም ሕይወት አለ። ክብር ሁሉ ለአንተ ይሁን። በየተሰለፍንበት የስራ መስክ ያንተን ፍቅር እንድንናገር፣ ስለ ፍቅርህ እንድንመሰክር አባት ሆይ አንተ እርዳን። ስለነበረን ጊዜ ሁሉ ተመስገን። ይህ መልእክት በሰዎች ጆሮ ውስጥ ገብቶ አባት ሆይ ያንተን ፍቅር በውስጣቸው የሚቀሰቅስ እንዲሆን ጸልያለሁ። ክብር ሁሉ ለአንተ ይሁን በልጅህ በኢየሱስ ስም አሜን።
አሜን።